ከጊዜ ወደ ጊዜ እየጨመረ የመጣውን የአየር ንብረት ለውጥ በዓለም አቀፍ ደረጃ የሚፈጥረው ተጽዕኖ ከባድ ሆኗል። በአሁኑ ወቅት በዚሁ በአየር ንብረት ለውጥ ምክንያት ከታዳጊ ሀገራት አልፎ በኢኮኖሚ የበለጸጉ ሀገራትን እያስጨነቀ ይገኛል። ጎርፍ፣ ድርቅ፣ ሰደድ እሳትና ተያያዥ የተፈጥሮ አደጋዎች በተለያዩ የዓለም ሀገራት የየዕለት ችግር ሆኗል። በሀገራችን ባለፉት ዓመታት እየተመናመነ የመጣውን የደን ሀብት ለማሳደግና ከአረንጓዴ አሻራ ባለፈ ለኢኮኖሚ የሚሰጠውን ጥቅም መሰረት በማድረግ በዓለም አቀፍ ደረጃ ወደር ያልተገኘለት የችግኝ ተከላ መርሃ ግብር ሲካሄድ ቆይቷል። በአማራ ክልልም የአረንጓዴ አሻራ ችግኝ ተከላ ተሳትፎ ከጊዜ ወደ ጊዜ እያደገ መምጣቱን ይነገራል።
እሱ ብቻም ሳይሆን በተለይ ዘለቄታ እንዲኖረው በማድረግ ረገድ ራሱ እየተንከባከበ በግለሰብ ደረጃ፣ በመንግስት ደረጃ፣ እንደገና በማህበረሰብ እንደ community ደግሞ ችግኞች በተለያየ መንገድ አገር በቀልና የውጭ ዝርያ ያላቸው ችግኞች እየተተከሉ ሰፊ ስራዎች እየተሰሩ ነው ያሉ።
ባለፉት 4 ዓመታትና ከዚያ በፊት በአረንጓዴ አሻራ መርሃ ግብር ከተተከሉ ችግኞች ባለፈ በአማራ ክልል ከ90 ሺህ ሄክታር መሬት በላይ የሚሸፍኑ 18 ጥብቅ ደኖች አሉ። እነዚህ ጥብቅ ደኖች በአግባቡ ጥቅም ላይ እንዲውሉ አስፈላጊውን እንክብካቤና ጥበቃ እንደሚደረግላቸው ያነሳሉ።
ከዚህ በፊትም almost በክልሉ ውስጥ ወደ 18 ጥብቅ የመንግስት ደን ቦታዎች አሉ። ወደ 91 ሺህ ሄክታር አካባቢ coverage ያላቸው። እነሱ በሚጠበቁበት አግባብ ይሄ በሙሉ እየተተከለ ያለ ችግኝ ወደፊት ዘለቄታ እንዲኖረው አጠቃላይ የተፈጥሮ ስነ ምህዳሩን ከመጠበቅ ጋር በተያያዘ መንገድ ለውጥ እንዲያመጣ እና ለምናስበው ልማት አዎንታዊ ሚናውን እንዲጫወት አልመን ስራ እየሰራን ነው ማለት ነው።
በክልሉ ከሚገኙ አካባቢዎች በምስራቅ ጎጃም ዞን ባለፉት ዓመታት በተሰራው የአረንጓዴ አሻራ መርሃ ግብር በርካታ ለውጦች ታይተዋል። በቀጣይም የሚተከሉት ችግኞች የተሻለ የኢኮኖሚ ጥቅም የሚሰጡ እንዲሆንም እየተሰራ ነው።
ተከላ ባለፈ እንክብካቤ ላይና ሀብት እንዲያመነጭ በተለይ ወጣቶች ላይ የስራ እድል በሚፈጥር መልኩ ስራዎች መሰራት መቻል አለባቸው። እኛ አሁን ከዚህ አልፈን ወደ ምን እያዞርን ነው ያለ? በቀጣይም ተፋሰሶቻችን ወደ ጌሾ ማዞር፣ በተመሳሳይ በቶሎ ጥቅም የሚሰጡ፣ የተሻለ ጥቅም የሚሰጡ ወደ ፍራፍሬ፣ ወደ apple፣ ወደ አቮካዶ፣ ማንጎ የማዞር ስራ ጀምረናል። በመንግስት ችግኝ ጣቢያዎች ጭምር እያሻሻልን ደግሞ ቀጣይ ደግሞ በፍራፍሬ መስክ እንደዚህ አይነት ጫካ እንዲፈጠር ነው እኛ የምንፈልግ።
የተተከሉ ችግኞች በሚፈለገው መጠን እንዲጸድቅ ህብረተሰቡ በባለቤትነት እንዲንከባከባቸው ከማድረግ ባለፈም አስቀድሞ አስፈላጊው የቦታ መረጣና ለስነ ምህዳሩ ተስማሚ የሆነ የችግኝ መረጣ በባለሙያዎች እየተሰራ እንደሚገኝ፣ ነገር ግን የተተከሉ ችግኞች ሙሉ በሙሉ እንዲጸድቁ በማድረግ በኩል ውስንነቶች እንዳሉ ያነሳሉ።
የምንመርጠው የተከላ site፣ የተከላ ቦታ ለየትኛው የችግኝ አይነት እንደሚሆን፣ እንደ አየር ንብረቱ፣ እንደ ቦታው አቀማመጥ፣ እንደ አፈር አይነቱ ለየትኛው ችግኝ ተስማሚ ሊሆን እንደሚችል ይመረጣል። ይሄ የባለሙያዎች ስራ ነው። ከተመረጠ በኋላ ደግሞ ከአንድ ወር በፊት መቆፈር አለበት። የችግኝ ጉድጓድ ዝግጅት ይደረጋል። ያ ብቻ አይደለም። የአፈርና ውሃ ጥበቃ ስራ የሚያስፈልገው ከሆነም ተገቢ የአፈርና ውሃ ጥበቃ ስራ በበጋ ይሰራለታል ማለት ነው።
ሙሉ በሙሉ እንዲጸድቁ በማድረግ ረገድ የተጀማመሩ ስራዎች አሉ። ግን ደግሞ በሚፈለገው አኳኋን አይደለም አሁንም ቢሆን ማለት ነው። ችግኙ ሙሉ በሙሉ መጽደቅ እንዲችል የሚያስፈልጉ ስራዎችን አቀናጅቶ በመስራት ረገድ የተጀማመሩ ስራዎች አሉ። እነሱን የበለጠ አጠናክሮ መቀጠል ያስፈልጋል።
ሌላው ኢትዮጵያንና ከፊል የምስራቅ አፍሪካን ከሰሃራ በረሃ ሙቀት የሚከላከለው አረንጓዴ ቀበቶ በመባል የሚታወቀው በአማራ ክልል በምዕራባዊ ቆላማ ወረዳዎች የሚገኘው የደን ሀብት ነው። ይህ የደን ሀብት በውስጡ ከያዛቸው ብዝሃ ሕይወት ጋር የተለያዩ አደጋዎች እየደረሰበት ይገኛል። ለእነዚህ ችግሮች ዘላቂ መፍትሄ ለመስጠት እየተሰራ ይገኛል።
ሙያዊ የሆኑ በቀላሉ ባለሙያዎች በቀላሉ ሊሰሯቸው የሚችሉ የ fire break የእሳት መከላከያ ዘዴዎች አሉ። እነሱን አስቀድሞ በመስራት መከላከል የሚቻልበት እድል አለ። እስካሁንም እየተሞከረ ያለው እሱ ነው። ግን ደግሞ እንደ ሀገር አሳሳቢ ችግርም ጭምር ስለሆነ ታስቦበት መሰራት እንዳለበት እኛም እያነሳን ያለንበት ሁኔታ አለ ለማለት ነው።
በአሁኑ ሰዓት ጥብቅ ደኖችና አዳዲስ የሚተከሉ ችግኞችን በዘላቂነት ከሚደርስባቸው ዘርፈ ብዙ ችግሮች ለመታደግ ፖሊሲዎችን ከማሻሻል ባለፈ የሀገራት ተሞክሮን ተግባራዊ በማድረግ እየተሰራ ይገኛል የሚሉት አቶ ተሾመ፣ ስነ ምህዳሩ በአግባቡ ካልተጠበቀ ሁለንተናዊ ልማትን ማምጣት አያስችልምና ሁሉም የበኩሉን ድርሻ መወጣት አለበት ብለዋል።